በፈረንሳይ የሚገኘው የልዑል መሐመድ ቢን ሳልማን ቪላ ውበቱ ተነግሮ ቅንጣቱም ተወርቶ የሚያልቅ አይደለም። በዘመናዊ ቴክኖሎጂ የቤቱን እያንዳንዱን ነገር በስልክ መቆጣጠር ያስችላል። ውጥረት ቢጤ ከጎበኛቸውም ከውሃ በታች ሆነው meditate ማድረግና ራሳቸውን ማሳረፍ የሚችሉበት አስደናቂ ክፍል አለው። ሰውየው ከአውሮፓም ተሻግረው በሀገር አሜሪካ እንዲሁ ሌላ እጅን ባፍ የሚያስጭን ቪላ ባለቤት ናቸው። የቀለጠው መንደር በሆነው ኒውዮርክ ማንሃተን ውስጥ የሚገኘው ቤታቸው እንደው ተራ አፓርታማም አይደለም። ከዓለም ሰማይ ጠቀስ ህንፃዎች መካከል አንዱ በሆነው ቅንጡ አፓርታማ ላይ ሙሉ 96ኛውን ፎቅ ገዝተው እንደ ፍላጎታቸው አድርገው የ finishing ስራውን አሰርተውታል። 1396 ጫማ የሚረዝመው ግዙፉ ህንፃ በራሱ ከዓለም ድንቅ የኪነ ህንፃ ውጤቶች አንዱ፣ ከማንሃተን ድምቀቶች መካከልም ቀዳሚው ነው። በዚህ ህንፃ ላይ ልዑሉ የገዙት 96ኛ ፎቅ ደግሞ የማንሃተን ፓርክ 360 ዲግሪ የሚያሳይ እጅግ አስደናቂ አፓርታማ ነው። የዓለም የናጠጡ ከበርቴዎችም ሚሊዮን ዶላራቸውን መዥረጥ አድርገው ተሻምተው የሚገዙት አፓርታማ የሆነው ያለ ምክንያት አይደለም። የሳሎኑ ስፋት፣ የ finishing ኡ ጥራትና የቤቱ ውበትም በቃላት ለመግለጽ የሚያዳግት ነው። ከቤተሰብ አልፎ ለውድ እንግዶችም የሚተርፍ ስድስት ቅንጡ ማረፊያ ክፍሎች ያሏቸው ሲሆን እያንዳንዱ ክፍሎችም የራሳቸው መታጠቢያ ክፍል ተዘጋጅቶላቸዋል። ደግሞም በዓለም ቅንጡ ባለ አምስት ኮከብ ሆቴሎች ውስጥ እንደሚገኙት ጃኩዚ የተገጠመላቸው ናቸው። ልዑል መሐመድ ቢን ሳልማን ቤት በሰሩ ቁጥር አብሮ የሚያካትቱትና የማይዘነጉት ነገር ቢኖር ሰፊና ማራኪ ቤተ መጻሕፍትን ነው። ልዑሉ በማንሃተኑ አፓርትመንታቸው እንዲሁ ጽዱ library ገንብተዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።